አሁን እንግዲህ መጨረሻው ይሄን ነው። ሁሉንም ሶስ ካበሰልኩኝ በኋላ፣ አሳው ከጨመርኩት በኋላ ለ15 ደቂቃ ብቻ ነው የቆየሁት። አሁን በዚህ መልኩ በቃው ማለት ነው። እንደምትወዱት ተስፋ አደርጋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም። ዛሬ የማሳያችሁ እንግዲህ አሳ ለየት ባለ ማለት ወጥ ነው ማለት ነው የምሰራው። ሁሌ እንደምሰራው ከለውዝ ጋር ከ almond ኡ ጋር እየተቀላቀለ ምናምን ሳይሆን ካጆ ከሚሉትም፣ ዛሬ ግን ለየት ያለውን ነው የምሰራላችሁ። አብራችሁን ሁኑ፣ ተከታተሉ እስከ መጨረሻኛው። እዚህ ጋር ያደረኳቸው ቅመሞች የአረብ ቅመም ብዛር የሚሉትን ማለት ነው። እርድ፣ በርበሬና ጨው፣ የአሳ ቅመም እና ጥንጥዬ የተፈጨ ሄል አድርጌያለሁ ማለት ነው። እነዚህ ቅመሞች ናቸው እዚህ ውስጥ ተጨመርኳቸው። ቀድሜ አሳውን ስለምጠብሰው ለዛ ነው እንደዚህ ያደረኩት። በሁለተኛ ያው ቅመም መጨመሬ ስለማይቀር ብዙ እንትን አላልኩትም ማለት ነው። እና ሽንኩርት፣ ነጭ ሽንኩርትና ዝንጅብል ምናምን ብዙ ጊዜ እንዲይዝልኝ፣ ቅመሙ እንዲይዝልኝ ነበረ የምጨምረው። ዛሬ ግን አልጨመርኩኝም፣ በኋላ በወጡ ስለምጨምር ማለት ነው። አሁን ለዛሬ በዚህ መልኩ ነው ያዘጋጀሁት። ትንሽ ሲቆይ ራሱ አሳውን በራሱ ውሃ ስላለው፣ አሁን አጥቤ ስለሆነ እንትን ያልኩት፣ ለዛ ግድ ውሃ እንትን ይላል። አሁን የደረቀ ነው ብቻ ይበቃዋል። በዚህ መልኩ ቅመሞቹን ሁሉ በዚህ መልኩ አደባለኩት። ጨው አለው፣ ከቅመሞቹ ጋር ጨው ጨምሬያለሁኝ። አሁን ቀጣይ ወደ መጥበሱን ስራውን ልጀምር ነው። ተከታተሉኝ። ለ10 10 ደቂቃ የሚሆን በዚህ መልኩ ጠብሳቸዋለሁ። አሳዎቹ ዘይቱ ሞቅ ስል እጨምራለሁ። ይህን ይመስላል እንግዲህ 10 10 ደቂቃ ቆይቼ ነው ማወጣው ማለት ነው። እዚህ ጋር የጨመርኩት ቂቤንና እንትን ነው፣ ዘይት ማለት ነው። ከዛ እነዚህን ቅመሞች እንጨምራለን። የእነዚህ ቅመም ከሙንና ክስብራ የሚሉትን ማለት ነው፣ ደንብላል። ከዛ ይሄን ሄል፣ ደረቅ ሎሚ፣ እነዚህ ብቻ ነው የጨመርኩት። ልክ ቅመሞቹ ትንሽ እሳት ላይ ካረግን በኋላ ቀይ ሽንኩርት በዚህ መልኩ በረዣዥሙ ከትፈን እናደርግበታለን ማለት ነው። እንጨምራለን ነጭ ቀይ ሽንኩርታችን። ነጭ ሽንኩርት ስላዘጋጀው ነው አሁን ይሄ ሁሉ ቀይና ነጭ እያልኩኝ ማውራው። ሽንኩርት በዚህ መልኩ ከለሩ ሲቀየር እዚህ ጋር ነጭ ሽንኩርትና ዘንጅብል እንጨምራለን። እዚህ ጋር አጥቤ ያዘጋጀሁት ቃራ፣ ከዛማ ቅጠል እንጨምራለን። ከዛ ይሄ ነገር እንጨምራለን።
ይሄ ነገር ምን እንደሆነ ላሳያችሁ፣ የጨመርኩትን ማለት ይሄ ነገር ነው። አላውቀውም ምን እንደሆነ። በዚህ መልኩ ግማሹን እየተጠቀምኩት እንግዲህ ምን እንደሆነ አላውቅም። ምንም አይነት ቅመም ከመጨመሬ በፊት ነው ይሄን የጨመርኩት። ይበስላል ይመስለኛል ቶሎ፣ ግን ለመጀመሪያ ጊዜ ነው ከአሳ ጋር ተጠቀምኩት። ከእንትን አደስ ከሚሉት ምግብ ጋር ግን ብዙ ጊዜ እጠቀመዋለሁ። ግን ከአሳ ጋር ለመጀመሪያ ጊዜ ነው እንደዚህ የምሰራው። ድጋሚ ያዘጋጀሁት ቅመም ጨምራለሁኝ። እዚህ ጋር የተፈጨ ጥቁር ሎሚ፣ የተፈጨ ሎሚ እና በርበሬ፣ እርድ እና የአረብ ቅመም እና የአሳ ቅመም፣ ብዛር የሚሉትን ማለት ነው። የአረብ ቅመም የምለው እሱን ነው እና እነሱን ብቻ ነው የጨመርኩት። ሄል powder ኡ የተፈጨውን ማለት ነው። ቲማቲም ከዛ አሁን ቲማቲም እጨምራለሁ ማለት ነው። እስካሁን በዘይት ስለነበረ የሚጠበሰው ለዛ ነው እንደዚህ የሚሆነው። ያው ቲማቲም አሁን ለትንሽ ጊዜ ከድነዋለሁኝ። እዚህ ጋር ቲማቲሙ ከበሰለልኝ በኋላ የጨመርኳቸው ቅጠሎች ያው ሸበት የሚሉትንና بقدونس كزبرة ውን ማለት ነው። የደንብላል ቅጠል بقدونس ና شبت የሚሉትን ቅጠል ማለት ነው። ቅጠላ ቅጠሎች በሙሉ ጨምራለሁ እና نعناع ም አለበት። እነሱ ናቸው እነዚህ እንደምታያቸው። ይሄንን ሲበስልልኝ ነው ውሃ ጨምሬ። ውይ ገና ነው ግን የበሰለ ይመስላል። እዚህ ጋር የተምር ውሃ ጨምራለሁ ማለት ነው። ተምር ህንድ የሚሉትን የእሱን ዘፍዝፌው ነው ማለት ነው። ይሄንን ጨምሬ ያበስለዋለሁ። ለምን ኮምጠጥ ማለት ስላለበት ወጡን ማለት ነው አሳ። ለዛ ነው ይሄን ውሃ የምንጠቀመው፣ ተምር ህንድ የሚጠቀሙት ማለት ነው። አሳውን በዚህ መልኩ ጠብሼዋለሁኝ። እንደምታዩት አንዱ ጎን 10 ደቂቃ አንዱ 10 ደቂቃ ነው የጠበስኩት። እዚህ ጋር ውሃ ጨምሬ ያለሁኝ የተምር ውሃ ማለት ነው፣ ተምር ህንድ የሚሉትን። ስለዚህ እሱን ሲፈላልኝ ይሄንን መጨመር ነው ማለት ነው። ደረቅ ስለሆነ ያው እጄን ለዛ ነው ብዙ እንትን ነገር ያልተጠቀምኩት። ይህን ይመስላል። ጨምሬዋለሁኝ። ለአንድ 15 ደቂቃ ብቻ ነው የማበስለው። ከዛ እንግዲህ እጄን ከማማሰል መቆጠብ መቻል አለበት። 20 ደቂቃ ምናምን አይቆይም፣ 15 ደቂቃ ብቻ ማለት ነው። ለምን አሳውን በስሏል። እንግዲህ ይህን ይመስላል የዛሬ ወጣችን። እንግዲህ ትወዱታላችሁ ብዬ አስባለሁ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።